ጆሲ mute ህን አንሳ። ወንድ ልጅ ነህ ወይ ብለህ ጽፈሃል አይደል? Comment ላይ።
ሰላም ነው።
ሰላም ነው። እንዴት ነህ? Comment ላይ ወንድ ልጅ ነህ ወይ ብለህ ነው አይደል የጻፍከው አይደል? ወንድ ከሆንክ
ወንድ ከሆንክ ነው ያልኩት።
አዎ፣ አምላክህ ወንድ ልጅ ነው አይደለ? ጌታ ሰው።
አንተን ነው ያዋራሁት፣ እኔ ስለ አምላክ አይደለም።
መልሳት፣ ምን ችግር አለው? አምላክህ ወንድ ልጅ ነው አይደለ?
አይ፣ አንተ እኔን በስነ ስርዓቱ መጋፈጥ የምትችል ከሆነ አናግረኝ እያልኩ ነው።
እኮ በስነ ስርዓት እኮ ነው። በነገራችን ላይ መጽሐፍ ቅዱስ ላይ ያለ ጥቅስ ነው እየጠየቅኩ ያለሁት።
በቃ እኔም በነገራችን ላይ ጥያቄ ልጠይቅ ነው የገባሁት።
እሺ፣ ችግር የለውም። Comment ላይ ከጻፍከው እንጀምርና እንቀጥላለን። እሺ፣ ጥያቄ ትጠይቃለህ። ሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ።
Live ላይ ነኝ ያለሁት። ከ live ን ጀምር።
አንድ comment ላይ ጀምረሃል አይደለ? ከዛ ጀምረን እናውራ፣ ምን ችግር አለው? ተስማማኝ እኮ። ሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ይላል። ስለዚህ ይህን ወንድ ልጅ የተባለውን አካል ታመልከዋለህ አይደለ? ጆሲ፣ ጆሲ።
ይሰማል አባቴ።
እና ይሄን ሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ይላል። ይሄንን ወንድ ልጅ የተባለውን አካል ታመልከዋለህ ወይ?
Atheist ነኝ እኔ።
ክርስቲያን አይደለም?
Atheist ነኝ።
Okay፣ ኢየሱስ ክርስቶስ አምላክ አይደለም?
አይደለም።
Okay፣ እሺ፣ በቃ።
በቃ ጥያቄ አለኝ።
ጥያቄ ምንድን ነው?
በኢየሱስ ቦታ የተሰቀለው ሰውዬ በእስልምና እንዴት ይታያል?
እሺ፣ atheist እንደመሆንህ መጠን፣ atheist ማለት እምነት አልባ ማለት ነው አይደለ? እምነት የለህም።
ሀቅ ነው።
በጣም ጥሩ። ስለዚህ አንተ መጀመሪያ ስትጀምር ጊዜ የምትጀምረው ስለ አምላክ አለ ብለህ ታምናለህ? በመጀመሪያ።
በደንብ አምናለሁ።
ያ አምላክ ማን ይባላል?
አምላክ አለ፣ ግን እኔ እንጃ ምንነቱን አላውቅም። እኔ
አምላክ መኖሩን እንዴት አመንክ? እንዴት ተቀበልክ? እሱ
Maybe ተፈጥሮ ሊያሳውቀኝ ይችላል።
ተፈጥሮን ስላየህ ብቻ አምላክ አለ ማለት ነው አይደለ?
ሀቅ ነው።
ጥሩ። ይሄ አንድ እርምጃ ነው ራሱ። ይሄ ነገር ዝም ብሎ ከራሱ አልተገኘም። ለምሳሌ ይሄ ሞባይል መንገድ ላይ ወድቆ ብታገኘው የሆነ የሰራውና የጣለው አካል አለ፣ ባለቤት አለው፣ አስገኛለሁ ብለህ ታምናለህ አይደለ? ልክ እንዲሁ ይሄ ሰማይና ምድር፣ ከዋክብት፣ ጨረቃ፣ ሁሉ ፍጥረት፣ ይሄ ሁሉ የምናየው ዝም ብሎ በድንገት እየተገኘ አይደለም። የሆነ አስገኚ አለው፣ አንድ ኃይል አለ፣ አምላክ አለ ብለህ ማመንህ ይሄ አንድ እርምጃ ነው። ትክክል ነው። ገብቶሃል አይደለ? አሁን ግን ይህ አምላክ እነዚህን የፈጠራቸውን ፍጥረታቶች አይምሮ ገጥሞላቸው በተለይ የእንትን ያላቸውን ፍጥረታት በሆነ ከእነርሱ በሚመስሉ አካሎች ነቢያት የሚባሉ አካልን መረጠና አናግሯቸው ማንነቱን ቢገልጽላቸው። ስለዚህ ስላመንክ አምላክ ነው ብለህ ያመንክባቸውን ነገራቶች ሰማይ ምድርን ያስገኘ አንድ አምላክ አለ ብለህ ያመንከው አምላክ እንደው ዝም ብሎ በከንቱ ፍጥረቱን ሊተው ይችላል ብለህ ታምናለህ ወይንስ የሆነ ጥበብ አለው ከበስተጀርባው የፈጠረባቸው ሊያናግራቸው ይገባል፣ ራሱን ሊያሳውቃቸው ይገባል፣ ወይንስ ዝም ብሎ ፈጥሮ በከንቱ ይተዋቸዋል ብለህ ታምናለህ?
እሱ ሊገባኝ አልቻለም። በእናንተም እኮ يرزق من يشاء يعذب من يشاء ይላል። እና የምናደርግሽ
አሁን ያልከውና የሚገናኝ አይደለም። ወደ እሱ እንመጣለን። የፈለገውን ይለግሳል፣ የፈለገውን ከፍ ያደርጋል ነው አሁን ያልከው። እሱ ለዚህ መልስ የሚሆን አይደለም።
ይሆናል እንጂ አባቴ፣ እንደዛ ሆኖ እኛ ታዲያ ምን አቅም አለንሽ? የፈለገውን ከመረጠ የፈለገውን ከተወ እኛ አሁን ምንድን ነው የኛ ምርጫ ነው? ይሄ ጥያቄ ራሱ።
እሱን ልመልስልህ ከሱ በፊት ስለዚህ
የፈለገውን ከፍ የሚያደርግ ከሆነ የፈለገውን ደግሞ ጥሩ እየሰራ ዝቅ አድርጎ የሚተወው ከሆነ አሁን የኛ መፈጠር ራሱ ምንድን ነው? ምን ማድረግ አሁን የራሱ ጥያቄ ላይ ነኝ። ምንድን ነው ማድረገው የሚለው ነገር።
እኮ አንዴ አሁን ለምን ይሄ ከፋን ከፍ ለምን ዝቅ አለ የሚለው ያን አምላክ ማንነቱን ካወቅክ በኋላ ተከትሎ የሚመጣ ጥያቄ ነው። እንደዚያ ከሆነ አይ አምላክ መኖሩን አምኛለሁኝ፣ ያም አምላክ አላህ መሆኑን አምኛለሁኝ፣ ግን ለምን ከፍና ዝቅ እንደፈለገ ያደርጋል? ይሄ ቃል በቁርአን ላይ አልገባኝም አይነት ከሆነ አምነህ ከሆነ ችግር የለውም፣ ወደዚያ ጥያቄ ትሄዳለህ።
ነገር ግን አምላክ የሚባለውን ይሄንን አላምንም ብለህ እየተናገርክ ከዚያ በኋላ እዛ ላይ መሄድ እንደሚጠቅምህ አይደለም። እሱ ማወቁ እኔ እመልስልሃለሁ፣ ችግር የለም። ግን ከዚያ በፊት መሰረት የሚባል ነገር አለ። እሱን ጨርሰህ ከዚያ በኋላ ይሄ አምላክ እንዲህ አይነት ባህሪ ያለው መገለጫ አለው በቁርአን ላይ፣ እንዴት ይሄን አምላክ እውነተኛ አምላክ ነው ብዬ እቀበላለሁ የምትል ከሆነ ችግር የለውም፣ ያንን እመልስልሃለሁ። ገብቶሃል አይደለ? አሁን ግን አንተ ከመጀመሪያው ጀምረህ እንደው በእውቀት መሰረት አድርገህ እንድታውቀው ፈልጌ ነው። አምላክ መኖሩን ለዚህ ዓለም ማመንህ ጥሩ ነገር ነው እያልኩኝ ነው። እንደ ምሳሌ ሰጠሁ። ለምሳሌ ይሄ ነገር እዚህ ወድቆ ብናለው ይህንን የፈጠረ ከዋክብቶች፣ እንስሳቶች፣ ዛፎች፣ አዕዋፋቶች፣ ይሄ ሁሉ ውሃ እንደዚህ እኮ ይሄንን በጣም ገራሚ ፍጡር ያስገኘ አንድ ታላቅ አምላክ እንዳለ፣ አንድ ትልቅ አስገኝ እንዳለው ያንን እረዳለሁ ማለት ነው። ይሄን ደግሞ ተረድተሃል፣ ጥሩ ነው። ገብቶሃል አይደለ? አሁን እኔ ጥያቄ ምንድን ነው? እነዚህን ነገራቶች በጥበብ የሰራ አምላክ እነዚህን የፀሐይ፣ የጨረቃ፣ ከዋክብቶች፣ ቀን፣ ሌሊት፣ ጨለማ፣ ብርሃን እነዚህን በጥበብ እያስኬደ ያለ እያከናወነ ያለ አምላክ እንደው ዝም ብሎ በከንቱ ፈጥሮ እኛን ንጹሕ አይምሮ ሰጥቶን የምንገነዘብበትን አይምሮ ሰጥቶን ዝም ብሎ በከንቱ ፈጥሮ ይተወናል ብላችሁ ታምናላችሁ ወይ? በፍጹም በፍጹም። ይሄንን ፈጥሮ ዝም ብሎ ሊተወን አይችልም። አንድ ሰው መኪና ሰርቶ ለምን የሰራበት ዓላማ አለ አይደለ? በከንቱ ሰርቶ ዝም ብሎ ሊያስቀምጠው ነው የሰራው ብትለኝ እኔ አልቀበልም። ይሄን ነገር የሆነ ጥበብ አለው ከበስተጀርባው፣ ሊጠቀምበት ነው፣ ሊያሽከረክራት ነው፣ ጉዳይ ሊፈጽምበት ነው ምናምን። ገብታችኋል? ሰማይና ምድርን የፈጠረ አምላክ እነዚህ የሰው ልጅን የሚባል ልዩ አድርጎ እሱን ደግሞ አይምሮ ከሰጠው የሆነ በዚህ አይምሮ መሰረት አድርጎ ሊያናግረው ስለፈለገ ይህን ለማድረግም ነው አምላክ አላህ ስብሐነ ወተዓላ ከመካከላችን የሚመስሉንን የምንረዳቸው የሚረዱንን የሆኑ ነቢያት የሚባልን እየመረጠ እነርሱን አናገራቸው። ለምን አላህ ይሄንን ሰማይ ምድርን የፈጠረ ከዚያ በኋላ ማን እንደሆነ እነዚህ ያሳውቁ ነቢያቶች። ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም መጡና በተሰጣቸው ቃል ላይ ለምሳሌ ኢነ ረበኩም አላህ እያሉ ስለዚያ ሰማይና ምድርን የፈጠረው ማን እንደሆነ አስተዋወቁ። ሰማይና ምድር إن ربكم الله الذي خلق السماوات والأرض في ستة أيام ثم استوى على يغشي الليل النهار እንዳለ ስለ ፍጥረት ሁሉ ይነግራል። እዚያ ጋር የእነዚህ ሁሉ የምናያቸው ነገራቶች ባለቤት ማን እንደሆነ ያ ነቢይ ያሳውቃል። ገብቶሃል አይደል? ይህ ነው። አሁን ያንተን ጥያቄ ልመልስልህ፣ ወደዛ እንሄድ። አላህ ለምን የፈለገውን ይመርጣል፣ የፈለገውን ከፍ የፈለገውን ለምን ዝቅ ያደርጋል ብለህ ጠይቀሃል አይደል? እሱ ልመልስልህ ጆስ።
አዎ።
አዎ። እንግዲህ የአላህ ስብሐነ ወተዓላ ምርጫ ለሁለት ይከፈላል፣ በሰዎች ላይ ያደረገው ማለት ነው። አንደኛ ያለ እነርሱ ያለ ሰዎች ነፃ ምርጫ ፈቃድ በራሱ የመረጠው አካል አለ። ገብታችኋል አይደል? ለምሳሌ ከተባለ ነቢያትን ነቢይነትን አምላክ አላህ ስብሐነ ወተዓላ ምርጫ ሰጥቶ ነው ያስመረጣቸው ነቢያቶችን አይደለም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መጥቶ ነቢይ ላድርገህ አላድርገህ ብሎ መርጠው ነው? አይ በቃ አድርገኝ ብሎት ነው? አይደለም። እነ ኢብራሂም እነ እስማኤል እነ ኢስሐቅ እነዚህን ነቢያቶች አስመርጧቸው ነው አላህ ነቢይ ላድርጋቸው አድርጋቸው አይደለም። አያችሁ፣ ሌሎችንስ የተዋቸው አስመርጦ ነው ነቢይ ላድርገህ አላድርገህ ብሎኝ አይን አልፈልግም ብየው ነው? አይደለም። አየህ፣ ይሄንን አላህ ስብሐነ ወተዓላ በቁርአን ላይ الله يصطفي من الملائكة رسلا ومن الناس አለ። ከመላእክቶችም ከሰዎችም እኔ መልእክተኛን እመርጣለሁኝ አለ። መልእክተኛን ሲመርጥ ጊዜ ነፃ ምርጫ ፈቃድ ሳይሰጥ በራሱ ነው የመረጣቸው። ገብቶሃል አይደለ? ሌላው ከዚህ ውጭ ያሉ ምርጫዎች ሁሉ እንዳለ የሰው ልጆች ገብቶሃል፣ የሰው ልጆች ጥሩ መንገዱን ተከትለው ከሄዱ የሚያስመርጣቸውን ነገር ያ እንዲመረጡ ያደርጋቸዋል። አላህ ስብሐነ ወተዓላ እነሱን ነው የፈለገውን ከፍ ያደርጋል ሲባል ጊዜ የፈለገውን ከፍ ያደርጋል ሲባል ጊዜ የግዴታ መንግስት መሆን አይጠበቅበትም። የግዴታ ሙሉ ሀብታም መሆን አይጠበቅበትም። የተመረጠ ሰው ብሎ ማለት ከአምላክ ዘንድ ምን አይነት ሰው እንደሆነ ታውቃለህ? ከዚያ ውጭ ያለ የአምላክን ሕግና ስርዓት ተከትሎ የሄደ ሰው ነው። ገብቶሃል? ያ ሰው የተመረጠ ሰው ነው። ታዲያ ይሄን አላህ ከዛኛው ካልተመረጠ ሰው ለይቶ መርጦት ነው ወይ? አይደለም። አምላክ አላህ ስብሐነ ወተዓላ የሚመረጡበትን መንገድ ከእርሱ ዘንድ የሚጸድቁበትን መንገድ ብቻ ነው ያሳውቃቸው ለሰው ልጆች በነቢያት በኩል መለኮታዊ መጽሐፍን አወረደ፣ ራእይን አወረደላቸውና ይሄን ቅኑ መንገድ የተከተለ ሰው እኔ የመረጥኩለትን መንገድ ተከትሏል አለ። ይሄ ነው የተመረጠ ብሎ ማለት። ስለዚህ ለመመረጡ ምክንያት ማን ነው? ጆሲ፣ ያ ሰው ራሱ ነው አይደለ? አምላክ በነቢያት በኩል ያወረደለትን ሕግና ስርዓት ያን መጽሐፍ ተከትሎ ስለሄደ የተመረጡት መካከል ሆነ። አላህ መረጠው የተባለው ይሄ ነው። በምን መረጠው ይሄን ሰው?
ሕግና ስርዓቱን አውርዶለት ያንን ተከትሎ በመሄዱ ማለት ነው። ያስ ያልተመረጠው ሰው በነቢያት በኩል የመጣለትን ቃል እኔ ይሄን አልፈልግም አልከተልም ማለት ያው ምርጫውን በራሱ ጊዜ ወሰደ። ምን አይነት ምርጫ ወሰደ? ከተመረጡት ሳይሆን ከተዋረዱትና ዝቅ ከተደረጉት ሆነ ማለት ነው። ገብቶሃል አይደለ? ያን ግን የወረሰ የወሰደው በማን ነው ከተባለ በራሱ ምርጫ ነው። በራሱ ምርጫ ላይ አልከተልም ይሄንን አለ። ያ ነብይ ልክ የለህ መጽሐፍ አውርጄ የለህ ገብቶሃል አይደለ? ከዚያ ሰው አልፈልግም ማለት እኔ ይሄን አልከተልም ማለት ውርደትን በራሱ ጊዜ ተከናነበ ማለት ነው። ገብቶሃል ጀሲ?
ገብቶኛል፣ ግን አንተ አልገባም። እኔ እኮ ከመሰረቱ አባቴ አንተ ከምትወደው በላይ እኔ ፈጣሪን ወዶ ነበር፣ ነቢዩንም ወዳቸው ነበር። ግን
ቆይ
አልፈለግም።
ያልኩ ገብቶሃል፣ ግን አልገባህም እያልክ ነው። ገብቶኛል ግን አልገባህም አንተ እያልክ ነው። ገብቶሃል አይደለ? እስኪ ከተረዳህ ምን እንደተረዳህ አስረዳኝ እስኪ። አላህ ለምን ይመርጣል አንዱን ከፍ ያደርጋል፣ ለምን አንዱን ደግሞ ዝቅ ያደርጋል ብለህ ጠይቀህ ነበር። ለዚህ ጥያቄ መልስ አግኝተሃል አላገኘህም?
አግኝቻለሁ፣ ግን መልሶ አጥጋቢ አይደለም እያልኩ ነው። አንተ እንደምትለው አንድ ሰው አንተ እንደምትለው በቃ ባጭሩ ሙስሊም መሆን አለበት እያልከኝ ነው። እኔ ደግሞ
አላህ በቁርአን ላይ ለምን ከፍ ያደርጋል፣ ለምን ዝቅ ያደርጋል፣ ለምን የተመረጠና ያልተመረጠ ያደርጋል የሚለው ነገር
ለምን ኢህዲነ ሲራጥ አልሙስተቂም የሚለውንም ለምን ትረሳዋለህ አንተ? ኢህዲነ ሲራጥ አልሙስተቂም የሚያደርገው ማን ነው? አላህ ሱብሃና ነው
እኮ። አሁን እሱንም አዳምጥ እሺ። እሱንም የሚመራው ማን ነው ከተባለ አሁንም ቅድም ባስረዳሁ መሰረት ነው። እሱም ራሱ አላህ በሱረቱል እንትና ላይ አንከቡት ላይ ምን ይላል? ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና አለ። ማንን ነው የሚመራው ከተባለ እነዚያ የእኔን ቅኑ መንገድ የተከተሉ ሰዎችን እመራቸዋለሁ አለ። ማንን ነው የሚመራው ጆሲ? አምላክ ያወረደውን ሕግና ስርዓት ቅኑ መንገዱን መርጠው የተከተሉ ሰዎች ነው። አየሁ አይደለ? ስለዚህ የሰዎቹ ነፃ ምርጫ ፈቃድ እንጂ አምላክ አላህ አንድን ሰው ለይቶ ምርጥ አድርጎ ቅኑ መንገድ የሚመራ ሌላውን ደግሞ መርጦ አንተን ደግሞ ጠማማ አድርጌሃለሁ የሚል አምላክ አይደለም። ፍትሐዊ አምላክ ነው። ፍትሐዊ ከመሆኑ የተነሳ ምን አደረገ? መለኮታዊ መጽሐፍን ለዓለም ሕዝብ ሁሉ አወረደ፣ አንድንም ሳይለይ ማለት ነው። ነቢያትን ላከ። ከዚያ ምን አለ? እኔ በነቢያቶች ላይ ያወረድኩትን ሕግና ስርዓት የተከተለ ሰው ከተመረጡትና ከጸደቁት ሰዎች ይሆናል አለ። ያን ደግሞ አልከተልም ብሎ በራሱ ጊዜ አሻፈረኝ ያለ ሰው ያ ደግሞ በራሱ ጊዜ የጥፋትንና የውርደትን መንገድ መረጠ ሄደ ብሎ ተናገረ። አየህ አይደለ? ስለዚህ የመራቸው ሰዎችም አሁንም ብለህ የጠየካቸው ኢህዲነ ሲራጠል ሙስተቂም እነዚህ ሰዎች ምን አይነት ሰዎች ናቸው ከተባለ አምላክ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በኩል በነቢያት በኩል ያወረደውን ቅኑ መንገድ መርጠውና ፈልገው ወደው የተከተሉ ሰዎች ናቸው። አየህ፣ ስለዚህ ያ
እሺ፣ አንድ ሰው ፈጣሪ የተከተለ ፈጣሪ ፊቱን ቢያዞርበት ምን ማድረግ ይችላል? ወይም መፍትሄው ምን ሊሆን ይችላል?
ንስሐ ማድረግ።
ፈጣሪውን የተከተለ እያልኩ እኮ ነው። ለፈጣሪው ጥሩ እያሰበ ቤተ መቅደስ መስጊድ እሰራለሁ ብሎ እያሰበ ፈጣሪው ግን አልፈለገውም። ደግሞ ፈጣሪ ግዴታ ሁሉም ያ
እንደዛ አይልም። አላህ እንደዛ አያደርግም። አላህ ወደ እርሱ የሚቀርቡ ባሪያዎችን እንዳውም በጣም እንደሚቀርባቸው ነው ቁርአንም ሐዲስም የሚያስተምረው።
እኔ እኮ አባቴ ከ experience የነገርኩ ነው። እኔ እኮ ነበርኩኝ፣ እኔ እስልምናም ነበርኩበት እኮ አባቴ፣ ለምን አትረዳኝም? የምልህ የገባ ነው።
እየተረዳሁ ነው። አሁን አንተ አምላክ አላህ ስብሐነ ወተዓላ የእርሱን መንገድ ተከትሎ የሄደን ሰው ይወደዋል፣ እንደው ያቀርበዋል። ገብቶሃል?
ፈተና በዛበታል። ያ ፈተና ደግሞ አንድ ሰው ፈተና ሲበዛበት አንድ ሰው ምንድን ነው መጨረሻው? አንዴ አመስግነህ ልታልፍ ትችላለህ። የተደጋገመ ግን ስትሄድ ጥያቄ ትጠይቃለህ። ምንድን ነው ሌላው በመኪና ሂዶ ሰግዶ እየመጣ አንተ እዚህ በረሃብ አልቀ እናት ሞታ ወንድም ያልሆነ ነገር ሆኖ አንተ ሁሉንም እያመሰገንክ ስትሄድ እየባሰ የሚሄድ ከሆነ እንዴ ቆም ብለህ ደግሞ እንደ ሰው ልጅ እንዴ ፈጣሪ ምንድን ነው ብለህ ትጠይቃለህ።
እሺ አዳምጥ። እሺ አሁን እዚህ ቦታ ላይ ነቢያት ፈተና የሚለውን አነሳኸው። ከማንም በላይ የተፈተኑት ማን እንደሆን ታውቃለህ? ሙስሊም ከነበርክ በእስልምና።
እኔ ከነቢዮች እኩል አላውቅም፣ ግን እንደ ራሴ ከጠየቀኝ ነው ከ1 ከ100 ሰው እኔ ራሱ አንደኛው ልሆን ይችላሉ። በጣም የተፈተንኩ ሰው ማለት ነው። ገብቶሃል?
ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? እንደ እስልምና በጣም ፈተና የበዛበት አካል ማን እንደሆነ ሲናገሩ ነቢያቶች ናቸው። በተለይ ደግሞ እርሳቸው ማስረጃ ልስጥህ። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም አሸዱ ናስ በላአን አልአንቢያ ሱመ አልአምሰለ ፈልአምሰል።
ከማንም ሰው በላይ መከራ ፈተና የበዛባቸው ነቢያቶች ናቸው አሉ። ስለጠላቸው ነው ወይ? አይደለም። ፈተና ከአምላክ ዘንድ የመጥላት ምልክት አይደለም። በነገራችን ላይ አያቸው አይደለ? ለምንድን ነው ከተባለ አማኞች የሚፈተኑት ደረጃቸው ከፍ ሊደረግና ኃጢአት አላቸው የሰው ልጆች አይደል? ነገ የፍርዱ ቀን ከአምላክ ፊት መቆም አለ። ያንን ሊሰርይላቸውና ሊምርላቸው ዘንድ ነው። በእያንዳንዱ በሚደርስባችሁ ፈተና ሁሉ ከአምላካችሁ ዘንድ ደረጃ ከፍ ያደርግላቸዋል ብለውና በዚያ ከታገሰ ሰውዬው ገብቶሃል። ፈተና እንዳውም መሰጠት የመመረጥን ምልክት ነው የሚያሳየው። ገብቶሃል አይደል? በዚያ በፈተና ሰውየው
እድሜውን ሙሉ የተፈተነ ሰው አላየሁም አባቴ። እኔ አንድ 30 ዓመት የተለያየ ችግሮችን አይቻለሁ። ከዚህ በኋላ ግን ቆም ብዬ አሰብኩኝ። አሁን የቀረችውን 30 20ዋን እንዴ ነው ማሳልፋት? እንዴ አስረዳኝ፣ አስረዳኝ
እኮ ላስረዳህ ነው። እድሜውን ሙሉ የተፈተነ የለም እያልክ ነው። እንደ ነቢያት የተፈተነ የለም እያልኩ ነው።
እኔ ነቢይ አይደለሁም እያልኩ ነው። ደግሞ እኔ ነቢይ አይደለሁም።
ነቢይ ባትሆንም ግን ነቢይ አርአያህን አድርገህ እንዴት ታዛሃል ከአምላክ ዘንድ? አዳምጠኛ ልጨርስልህ። ነቢያችን ሰለላሁ ዐለይሂ ወሰለም ከሁሉም በላይ ፈተና የበዛባቸው እርሳቸው እንደሆኑ ደግሞ ሲገልጹ ምን አሉ? إذا أصبتم بمصيبة فتذكروا بمصيبتي فإن الذي أصابني لم يصبه أحد من الناس አሉ። የሆነ ፈተና መከራ ከደረሰባችሁ በሕይወታችሁ ላይ በእኔ ላይ የደረሰብኝን ፈተናና መከራ አስታውሳችሁ በእኔ ተጽናኑ አሉ። በእኔ ላይ የደረሰ ፈተና በማንም ሰው ላይ አልደረሰምና ብለው ተናገሩ። አየህ፣ ሐታ እነዛ የመረጣቸው ያልካቸው ሰዎች ለምን እነዚህን መረጠ ያልካቸው ሰዎች ከማንም በላይ ተፈትነዋል። የሚገርመው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፈተናቸው የጀመረው መቼ እንደሆነ ታውቃለህ? ገና ሳይወለዱ ነው ፈተናቸው የጀመረው። እንዴት ሳይወለዱ ከተባለ ገና ተረግዘው እያሉ አባታቸውን በህይወት አጡ። ሞት አባታቸው። ልክ ወደዚች ዓለም ሲመጡ ጊዜ አባትን አላገኙም። የቲም ሆነው ነው የወጡት። አንደኛ። ሁለተኛ ነቢያችን ሰለላሁ ዐለይሂ ወሰለም ገና ህፃን ልጅ እያሉ አስሮቹ ምናምን ቤት እያሉ እናታቸውን አጡ፣ ሞቱባቸው። ተመልከት። ሁለተኛ። ሶስተኛ በዚሁ ሁኔታ እያሉ ነቢያችን ሰለላሁ ዐለይሂ ወሰለም አጎታቸው ማነው አያታቸው ተቀበላቸው አብዱል ሙጠሊብ። ከእርሱ ጋር ትንሽ እንደቆዩ እርሱንም አጡ፣ ሞተባቸው። በቃ ባዶ እየሆኑ መጡ። ማንም አንተ አባትህን አጣህ ማለት እዚህ ዓለም ላይ በጣም ከባድ ፈተና ነው። ምን ያክል መስዋዕት እናትህ ከፍላ እንደምታሳድግህ ታውቃለህ። መንገድ ላይ እየተቀመጡ እናቶች ሲያሳድጉ አላየህም? ለልጆቻቸው ሽንኩርት፣ ቲማቲም እየተበደሩ የሰው ፊት እየገረፋቸው እንዲህ አይነትን ህይወት አሳልፈዋል። ተፈራርቆባቸዋል። ነቢ ሰለላሁ ዐለይሂ ወሰለም አላህ የመረጠው ታላቅ ሰው እዚህ ዓለም ላይ ነው። ስለዚያ ሰው ነው እየነገርኳቸው ያለሁት ነቢ ሰለላሁ ዐለይሂ ወሰለም። ነገር ግን ይሄ ሁሉ ፈተና ተፈራረቀባቸው። እናታቸውን አጡ፣ አባታቸውን አጡ፣ ከዛ አያታቸውን አጡ። አያታቸው ጋር ትንሽ እንደቆየ እሱ ሞተባቸው። ልክ እሱ ሲሞት አጎታቸው ተረከበ። አጎታቸው አቡ ጣሊብ ጋር እየኖሩ እያለ ሞተ እርሱ። ከዚያ በኋላ እንደገና ሚስታቸው አንዲት ሚስት ናቸው ያላቸው የዛኔ ነቢያችን ሰለላሁ ዐለይሂ ወሰለም ያችን ሚስታቸውን ሁሉ አጡ። ሁሉንም እንዳለ ተነጠቁ። የሚገርምህ ወንድ ልጅ ወልዳሉ። ቃሲም ወዳው ወልደው ብዙ ሳይቆይ ሞተባቸው። ከዚያ በኋላ ሌላ ልጅማ ወንድ ልጅ ወለዱ፣ አብደላህ፣ እርሱም ሞተባቸው ነቢያችን ሰለላሁ ዐለይሂ ወሰለም። እንዳለ ልጆቻቸው ሁሉ በአይናቸው እያዩቸው ሁሉም ልጆቻቸው ሙተውባቸዋል። አንዲት ልጃቸው ስትቀር ፋጢማ ስትቀር ሁሉንም ተነጠቁ። የመካ ሰዎች እስኪሳለቁባቸው ድረስ ምን እያሉ هذا هو الأبتر፣ ይሄ ዘሩ የተቋረጠ እያሉ ይሳለቁባቸው ነበር። ይህን ሁሉ መከራ አሳልፈዋል። እዚያ መካ ላይ እያስተማሩ መርጧቸው እሱ ነቢይ አድርጓቸው የዓለም ታላቅ ሰው አድርጓቸው እያለ የመካ ሰዎች ይሳለቁባቸዋል። ይሄን እያየ አላህ ሱብሓነሁ ወተዓላ ዝም ብላቸዋል። ይህን ፈተና ያስተናግዱና ያልፉ ዘንድ ማለት ነው። ጠልቷቸው ነው ወይ? አይደለም። ፈተና የመጥላት ምልክት አይደለም። አየህ አይደለ? እያስተማሩ ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን በመካ ከሃዲያኖች አጠገብ እያለፉ እያለ እንዲህ አፈር ይረጩባቸው ነበር ከሃዲያኖች ተሰባስበው። ያን አፈር እንዳለ ሙሉ ሰውነታቸው ላይ ራሳቸው ላይ ለብሰው ወደ ቤት ይገባሉ። ልጃቸው ፋጢማ ታይና እያለቀሰች ወካነት ተብኪ ይላል፣ እያለቀሰች ታራግፍላቸው ነበር አፈሩ። ላ ተብኪ ያ ብንቲ ፈኢነ አላህ ማኒዑ አባኪ ይሏት ነበር። ልጄ ሆይ አታልቅሺ፣ አላህ ለከአባትሽ ይከላከልለታል እኮ እንዲገሉት አያደርግም፣ ይሄ ቀላል ነገር ነው ይሏት ነበር። እየሰገዱ እያለ ነቢያችን ሰለላሁ ዐለይሂ ወሰለም እዚህ መታ አትሰግድም፣ ለአምላክህ አምልኮን አትፈጽምም እያሏቸው የመካ ከሃዲያኖች የግመል እንግዴ ልጅ ግመል አዲስ ወልዳ ከሆዷ የወጣው ያ ደሙ ምናምን እንደዛ ያንን ተሸክመው አመጡና ጫኑባቸው። እዚህ ላይ እንዳለ ሙሉ ሰውነታቸው ደም በደም ለበሰ። መነሳት አልቻሉም ከስጁድ። ልጃቸው መታ ያንን እየጎተተች አነሳችላቸው። ሌላ ሰው ለምን አላነሳም? የመካ ከሃዲያኖች እንዳለ እዛው ቆመው አንድ ሰው ካነሳ ቅጣት ይጠብቀዋል ተባለ። ማንም ወንድ ደፍሮ ሊያነሳ አልቻለም።
ልጃቸው ተነገራት። ቶሎ መታ እሷ ባላት ኃይል እየጎተተች አባቴ ላይ ማን የጫነባቸው እያለች ጎትታ አነሳችላቸው። ያን እየጠረጉ ሄዱ። አያር በጣም ከባባድ መከራ ደርሶባቸዋል። እንደ እርሳቸው የተፈተነ የለም፣ እንደ ነቢያት የተፈተነ የለም እዚህ ዓለም ላይ መርጧቸው ሳሉ ማለት ነው። ገብቶሃል? ስለዚህ ፈተና የመጥላት ምልክት አይደለም። ቢጠላቸው ኑሮ እነዚያን ነቢያት ይህንን የጥላቻ ምልክት ቢሆን ኑሮ ፈተና ነቢያቶቹን ጫፋቸውን ባላስነካቸው ወይም ባላስፈተናቸው ነበር። አብርሃም ወደ እሳት ተወርውሯል፣ እርቃኑን አድርገው። ዩኑስ ዓለይሂ ሰላም ወደ ባህር ተወርውሯል፣ የአሳ ነባሪ እስኪወጣው ድረስ። ዩሱፍ ዓለይሂ ሰላም ባሪያ ተደርጎ ተሽጧል። ስለጠላቸው ነው እንዴ ነቢያቶችን? አይደለም። አያችሁ አይደለ? እንዳውም ይህ የውዴታ ምልክት ነው። አምላክ ሲወደህ ጊዜ ወደ እርሱ ልዩ ባሪያው አድርጎ ሲያይህ ጊዜ ከእርሱ ዘንድ ደረጃህን ከፍ ሊያደርግልህ በዚህ እንዲህ አይነት ፈተናዎችን ይፈትናል። በነቢያቶችም ላይ አድርጎበታል እና የጥላቻ ምልክት አይደለም ፈተና፣ እንዳውም የውዴታ ምልክት ነው ከእርሱ ዘንድ ይመስላል። እሺ ማን ነው ከታች ልጅ ካለ ግቡና ቀጥሉላቸው። ወደ መስጂድ መግባት የሚፈልግ የላከ ሰው ዛራ ካለች በግቢ። እሺ ጆሲ፣ ሌላ ጥያቄዎች ምናምን ካሉ ያው ዘህር አለች ትመልስልሃለች። ልጆች ካላቸው ሌሎች ንጽጽራዊ ጥያቄ ምናምን ካላቸው እስላማዊ ጥያቄዎች እንትን በሏት። የአዩብን ታሪክ ንገረበው። የአዩብን ታሪክ ያውቃል ጆሲ። የአዩብን ታሪክ ታውቃለህ አይደለ?
አውቀዋለሁ።
አዎ። አዩብ ምን ያክል እንደተፈተነ ታውቃለህ? አዩብ በጣም ከባድ ፈተና ተፈትኗል። በጣም ከባድ ፈተና አላህ ስብሐነሁ ወተዓላ በጣም ታጋሽ ባሪያ ብሎ ነው የገለጸው። እሱ አዩብ ዓለይሂ ሰላም በጣም ሀብት ያለው ሰው ነበረ። በጣም ሀብታም ነበር። ሚስቶች ነበሩት፣ ልጆች ነበሩት። በጣም ባለጸጋ ነበር። ከዕለታት አንድ ቀን ፈተና ደረሰበት። እንዳለ ሀብቱን ሁሉ አጣ። ልጆቹ ሁሉ አይኑ እያየ ሞቱበት። ሚስቶቹም ሁሉ አጣቸው። አንዲት ሚስቱ ብቻ ቀረች። በጣም አላህን የምትፈራ ሚስት ነበረችው። ከዚያ በኋላ እቤት የሚበላ የሚቀመስ ሁሉ ጠፋ። ታመመ ጭራሽ። ከዚያ ከመታመሙ የተነሳ ሰውነቱ ይቆስል ነበር፣ ይተላ ሁሉ ነበር ይባላል። ከዚያ በኋላ የአካባቢው ሰዎች ከእርሱ ሸሹ፣ ራቁት። ይህን በቃ በራሱ እንትን አለና ተሸማቀቀና አዩብ ዓለይሂ ሰላም ቤቱ ቀረ። ማንም ሰው ሊቀርበው ስላልቻለ አንድ ሚስቱ ብቻ ቀረችች። ከእርሱ ጋር ማንም የሚገበያ የሚሸጥ የለም። አሁን ከእርሷም ጋር ያለውን ዕቃ ከቤት ውስጥ እንዳለ እየሸጠች ሽጣ ጨረሰች፣ አለቀች። በቃ ገብታችኋል። ለአዩብ ዓለይሂ ሰላም እንዳለመለየት ብላ ይሄ ሁሉ ከባድ መከራ አሳልፋ ምን ብላ ከእሷ ጋር እንዳትሻሻጡ እንዳትገበያዩ ሁላ ተባለ። ለምን? ምክንያቱም ይህን በሽታ ከእርሱ ጋር ስለምትኖር እሱ ጋር የቀረችው እሷ ብቻ ስለሆነች እንዳታስተላልፍብን አገሏት ተባለ። ህዝብ እንዳለ አገለላት። ያላት ሌላ ምንም ነገር አልነበረም ይባላል። በቃ ፀጉሯ በጣም ረጅም ስለነበር ያንን ቆረጠችውና ይላል ቅሷ ላይ ነው። ያንን ቆረጠችውና አዩብ ዓለይሂ ሰላም የምታበላው ስታጣ ጊዜ ያንን ገመድ ሰርታ ሸጠችው። ከዛ ያንን የሚበላ ይዛለት ስትመጣ ጊዜ ከየት ነው ያመጣሽው አላት እና ይሄንን አሳየችው። አንተን የማበላህ የማቀምስህ ነገር አጣሁ፣ ያለኝ አንዱ ነገር በቃ ይሄ ፀጉሬ ነበር አለችው። እሱን ሽጬ ገመድ አድርጌ ሽጬው ነው ብላ ተናገረች። ከዚያ በኋላ አዩብ ዓለይሂ ሰላም በጣም አዘነ። ከዚያ በኋላ በጣም አዘነና ከዚህ በኋላ መታገስ አልቻለም። رب إني مسني الضر وأنت أرحم الراحمين አለ። ጌታዬ አላህ ሆይ እኔና አደጋ ደርሶብኛል፣ አንተ ደግሞ የአዛኞች ሁሉ አዛኝ ነህና እባክህ ይሄን አስወግድልኝ አለ። ወዲያው አዩብ ዓለይሂ ሰላም አላህ ስብሐነሁ ወተዓላ አዘዘው፣ ሂድና ውጣና اركض برجلك አለው፣ በእግርህ ተራመድ ሩጥ አለው። እየሮጠ እያለ አዩብ ዓለይሂ ሰላም እንዳለ በሰውነቱ ላይ ያለው ትል ረገፈ። ወዲያው በቅጽበት ሙሉ ጤናውን መለሰለት። ከዚያ በኋላ አዩብ ዓለይሂ ሰላምን አላህ ስብሐነሁ ወተዓላ ከሰማይ በአንበጣ መልክ የሚመስል ወርቅ አዘነበለት ይባላል። ያንን ማፈስ ጀመረ አዩብ ዓለይሂ ሰላም። አዩብ ምነው እንደዚህ ሆንክ? ከዚህ በፊት እንዲህ አይነትን ጸጋ ሰጥቼህ አልነበር አለው። አዎ ጌታዬ፣ እኔ ያንተን ጸጋ የማልሰለች ነኝ ወይም ደግሞ ማልብቃቃ ነኝ ከጸጋ ብሎ ተናገረ። እንዳለ አጠቃላይ እንደገና መለሰለት አላህ ስብሐነሁ ወተዓላ ያን ሁሉ ጸጋ። እንደ አጠቃላይ ነቢያቶች ሆነው ያን ሁሉ ታላቅ ቦታ ኑሯቸው ከአምላክ ዘንድ ይሄን ያክል ፈተናዎችን ይፈተኑ ነበር። ይህ ነው እና ፈተና የጥላቻ ምልክት ቢሆን ኖሮ ነቢያቶች አይፈተኑም ነበር።
ምድራዊ ጸጋ የውዴታ ምልክት ቢሆን ኖሮ አላህ እርሱን ለካዱ ሰዎች አንዲት ቅንጣት ጉንጭ ውሃ ባላስጎነጫቸው ነበር እዚህ ዓለም ላይ። ነቢያችን صلى الله عليه وسلم ምን አሉ? لو كانت الدنيا تزن عند الله جناح بعوضة ما سقى منها كافر شربة ماء። ይቺ ምድራዊ ጸጋ ከአላህ ዘንድ የትንኝ ክንፍ ያክል ቦታ ቢኖራት ኑሮ አሉ ነቢ صلى الله عليه وسلم፣ አንድ ከሃዲ የሆነ ሰው ከዚች ዓለም ውሃ አላህ سبحانه وتعالى አንዲት ጉንጭ ውሃ ባላስጎነጨው ነበር፣ ባላጠጣው ነበር አሉ። ግን ቦታ የላትም ይቺ ምድራዊ ጸጋ። የውዴታ መገለጫው ይሄ ምድራዊ ጸጋ ቢሆን ኑሮ ከአላህ سبحانه وتعالى ዘንድ ካፊር አይሰጠውም ነበር። ይባቸዋል። ነገር ግን ይህ ምድራዊ ጸጋ የውዴታ መገለጫ አይደለም፣ ፈተናም የጥላቻ ምልክት እንዳልሆነ ሁሉ ማለት ነው። ኢብራሂም ዓለይሂ ሰላም መካ ላይ ዱዓ አደረገ። ምን ብሎ? رب اجعل هذا بلدا آمنا አለ። ጌታ አላህ ሆይ ይህን ሀገር ሰላም አድርገው አለ። وارزق أهله من الثمرات من آمن منهم بالله واليوم الآخر። የዚህ ዓለምን ሰዎች ከአንተ ጸጋህን ፍራፍሬህን ለግሳቸዋል። በአንተ ያመኑትንና በመጨረሻው ቀን የሚያምኑትን ብቻ ነው፣ ግን ለከሃዲው እንዳትሰጥ አለ ኢብራሂም። አላህ እዚህ ጋር አስቆመው ኢብራሂም። قال ومن كفر፣ ኢብራሂም ሆይ የምድራዊን ጸጋ እኔ ለካዱ ሰዎች እሰጣቸዋለሁ፣ ችግር የለውም ያለ አይ አይደለ ثم أضطره إلى عذاب النار፣ ከዚያም ወደ ጀሃነም እሳት እንዲገባ አስገድደዋለሁ አለ። እንደ አጠቃላይ የዚህ የምድራዊ ጸጋ የውዴታ ምልክት አይደለም። በምድራዊ ፈተና መፈተን ነቢያቶችና አማኞች እንዲሁም ለእርሱ ቅርብ የሆኑ ሰዎች የጥላቻ ምልክት አይደለም። እሱ ይህን ይመስላል።
እሺ እሱ አሁን መፍትሄው ምንድን ነው?
መፍትሄው አሁን ወደ እርሱ ወደ አላህ ስብሐነ ወተዓላ ተመልሰህ በነቢያት መንገድ ላይ መሄድ፣ ይሄ ነው ትልቁ ጸጋ ብሎ ማለት። ትልቅ ጸጋ ብሎ ማለት የፈጠረህን አምላክህን አምልከህ ኑረህ መሞት ነው እዚህ ዓለም ላይ።
እኮ ነበርኩበት እኮ እኔ ጸሎትም ዱዓ ማድረግ ነበር፣ ግን እምቢ ካለሽ ምን እናድርግ?
አንተ ምድራዊ ጸጋ ነው የምትፈልገው አንተ ወይንስ የቀጣዩን ዓለም ጸጋ የዘላለም?
አባቴ እኔ እኮ መኖርም አልቻልኩም እያልኩ ነው። ጎዳና ላይ ነው ያለሁት።
እሱን ደግሞ መንቀሳቀስና መስራት ሰበብ ማድረስ አለብህ። ሰበብ ስታደርስ አላህ እንደሚያግዝ
መስራት አልችልም። እያመመኝ ጎዳና ላይ ነው ያለሁት። ይገርምሃል።
ያለህበትን ሁኔታ ኢንሻአላህ በቀጣይ እናወራለን። ወደ መሰል ላይ ነው ዛህራ ካለች ቀጥ የላቸው። ግን አንተ የምትድንበትና የቀጣዩን ዓለም ነው ጸጋ ብሎ ማለት እውነተኛ ጸጋ። አላህ በቁርአን ላይ ሲናገር ምን ይላል? ወኢነ ዳር አልአኺረተ ለሂየ አልሐይዋን ይላል። ትክክለኛ ህይወት ማለት የመጨረሻው ዓለም ህይወት ነው ይላል። እኛ ያ ነው እንጂ ተስፋችን የምድራዊ ህይወት። እንዳጠቃላይ ዛህራ ቀጥ የላቸው ወደ መሰል ላይ
እሺ መርሐባ ሁሴን፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እሺ ጥያቄ ሌላ ሰጣችሁት። እሺ ጥያቄ ያለው መቀጠል ይችላል። ጥያቄ ያላችሁ ቀጥሉ። አላህ ይፈርጅህ ወገናችን ጆሲ ይፍራህ ጥያቄ።